ለአማኞች የቅያማ ቀን ምንድን ነው የተባለው? بين العصر والمغرب አይደለም የተባለው የቅያማ ቀን ለአማኞች። ለነዛኞቹስ? ለአማኞች ወደ አላህ ስብሐነ ወተዓላ ላመኑት ለነሱ ይሄን time አድርጎ ለነዛ ማድረግ ይችላል። እሱ ባለቤት ነው። ሰዓትን የፈጠረ እሱ ነው ስብሐነሁ ወተዓላ። ቀንና ሌሊትን የፈጠረ እሱ ነው ስብሐነሁ ወተዓላ። የቅያማ ቀን ማለት ምንድን ነው? ጨለማ ብቻ የሚሆንበት እኮ ነው አይደል? ወደ ጀነት ሲሄዱ እኮ የሙስሊሞች የአላህ ባሮች ስብሐነሁ ወተዓላ ከነዛ ከሙእሚኖች ከኻሊሶች ያድርገን ያለ ሒሳብ ከሚገቡት ወደ ጀነት ሲገቡ እኮ ረበና አትሚም ለና ኑረና እያሉ እኮ ነው የሚሄዱት። ብርሃናቸውን ይዘው ጨለማ ነው። ግማሹ ባውዛ ያበራለታል፣ ግማሹ ሰዓቱስ ለአማኞች ያቺን ያህል አጭር ሰዓት ሲያደርግላቸው የቅያማ ቀን ለነዛኞቹ ዝም ብሎ ይገኛል? ألا سلعة الله غالية፣ ألا سلعة الله الجنة። እዚህ ዱንያ ላይ ነው እንድንከፍል ሁሉን ነገር። ከዛ በኋላ ረሃ ነው። ከቀብር ይጀምራል ረሃው። የኛ ነቢ ዓለይሂ ሰላቱ ወሰላም እንደተናገሩት አማኝ የመጀመሪያው ቤቱ ካማረለት ከዛ በኋላ ያለው ያማረ ነው ብለዋል። መጨረሻችንን በላ ኢላሃ ኢለላህ አላህ ያርግልን ሱብሓነሁ ወተዓላ። ስለሄዱ ሰዎች ክፉ ነገር አትናገሩ። ስላሉም ሰዎች ወንድሞቻችሁ እህቶቻችሁ ዙሪያችሁ ላይ ያሉ እናንተ ኸይር ላይ ሆናችሁ እነሱን ሸር ላይ ካላችሁ ዱዓ አድርጉላቸው፣ አጅር ታገኛላችሁ። አቡደርዳ በእያንዳንዱ ሌሊት አለ ለ70 ጓደኞቼ ስማቸውን እየጠራሁ ዱዓ አረጋለሁ አለ። በእያንዳንዱ ሌሊት። ለምን? መላይካ አለ ከጭንቅላቱ ላይ የሚሆን ወለከ ሚስል ወለከ ሚስል የሚል መላይካ አለ። ዱዓ እንዲያደርጉልኝ አልፈልግም እንዴ? ረሱል ዓለይሂ ሰላቱ ወሰላም እኮ እኛን ሳያዩን ለእኛ ዱዓ አድርገዋል። عسى ربك عسى أن يبعثك ربك مقاما محمودا። ለእኔና ለእናንተ፣ እኔና እናንተ ዛሬ እርስ በርስ ይሰዳደባል አይደል? እያያችሁት ነው አይደል? የረሱል ዓለይሂ ሰላቱ ወሰላም ይሄ ሱና ነው፣ ይሄ ባህሪ ነው አይደለም፣ አይደለም። ራሳችንን ነግረን ከዚህ ውስጥ መውጣት አለብን። ረሱል ዓለይሂ ሰላቱ ወሰላም እኔና እናንተን ሳያዩ ለእኛ ሱጁድ ወርደው ዱዓ አድርገውልናል። ሙስሊም ይሄንን ነው የሚያደርገው። ዓለም ላይ ላሉ ሙስሊሞች ዱዓ ያደርጋል። አቡ ደርዳ 70 በእያንዳንዱ እኮ ነው ያለው። ማታ ላይ፣ ማታ እንግዲህ ሱጁዴ ላይ እኮ ነው ደግሞ ያለው። ሱጁዴ ላይ የእያንዳንዱን 70 ሰዎች ስም ጠርቼ ዱዓ አረጋለሁ አለ። Moderator ኦች የላችሁ? ዱዓ አረጋለሁ አለ። እኔና እናንተ እናረጋለን። ለምን አንድ ሰው ለአንድ ወንድሙ በልገይብ ሳያቅ፣ አይ ጧት ተነስታችሁ አርጌልህ ነበር እሺ ምናምን አይደለም ላላለ ሳያቅ ብቻችሁን ሆናችሁ ዱዓ አረጋችሁለታ ወለከ ሚስሉ ከዚህ ያለው በላይ ለአንተም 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 ይለዋል። ካላረገስ አይለውም፣ ለአንተም አይለውም። ይኸው ራሕመት፣ ይኸው እስልምና ራሕመት፣ ይኸው እስልምና kindness ን እንኳን እንዴት እንደሚያስተምረን። ብቻውን ካደረገ ለአንተም ለአንተም ይለዋል አይለውም። ለእህቶቹ ለወንድሞቹ ግን ሲያደርግ ይኸው ይሄንን ነው እስልምና እንደዚህ ነው የሚያያይዘን። በዱዓ እንኳን ለእህት ለወንድሞቹ በሌሉበት ዱዓ ሲያደርግ ለእሱ የሚያደርግ መላይካ አለ። እንደ አላህ ሙኽሊስ ከሆኑት ለእሱ ጥቅልል ብለው ከገቡት ያርገን። ያ ቦታ ከባድ ነው፣ አይደረስም። ነፍስያችንን አሸንፈን እንደው ረቡል ዒዛ ዘንድ የሚወደዱ ባሮቹን ባህሪ ለእኔም ለእናንተ የሚወፍቀን በራሕመቱ በዝነቱ በራሕመቱ። መጥፎ ነገር ሰርተውባቸው ለእነሱ ዱዓ ያደርጋሉ። መጥፎ ነገር ሰርተውባቸው ግል እዚህ ላይ ግል የሚባል ነገር አይዙ። ተበደላችሁ፣ ድንበር ታለፈባችሁ አይደል? ያንን ድንበራችሁን ለማስቆም መሄድ ያለባችሁበትን ድረስ ትሄዳላችሁ። ጥላቻ ግን አያስፈልግም። ጥላቻ አያስፈልግም። ወይ ይሄ ሰው እንዲህ ያደርጋል፣ ላ ሐውለ ወላ ቁወተ ኢላ፣ ይሄ ሰው ግን እንደዚህ አይነት ሰው ነው ደግሞ እዚህ ጋር ሰው ይመስላል ትላላችሁ እኮ ብቻችሁን አይደል? እንዲህ ሲናገር አፍር ምናምን ትላላችሁ አይደል? ለተደረጋችሁበት ነገር ያንን ለማስቆም ትጥራላችሁ እንጂ ሰውየው ላይ ጥላቻ አያስፈልግም። የአላህ ባሮች በዛ እየፈተነህ ነው አላህ ሱብሓነሁ ወተዓላ እያየን ነው። መልካም ለሆነልህማ መልካም መሆን እኮ ጥሩ ነው። ግን በደል ሲበደል ስታይ ተንከረባብተህም ቢሆን ያን በደል ማስቆም አለብህ። እንደ በምትችለው አማም አላህ ትጠይቃለህ። መሄድ ያለብህ ደረጃ መሄድ ካለብህ መውጣትም ካለበት አደባባይ ላይ ታወጣዋለህ። ከነ ድምፁ፣ ከነ ፎቶው፣ ከነ ምኑ ከነ ምኑ፣ depend on the situation። በደሉን ለማስቆም እንቅፋት እየሆኑብህ ከሆነ ማለት ሲገሌ ተረድታችሁኛል። በደሉን ለማስቆም የለንበትም ያለው ሰው በሙሉ ለማስቆም ሲረባረብ አአ ለዚህ ነው አየ ትልና መንግስትም እንዲያቅ፣ ህግም እንዲያቅ፣ አደባባዩ ሁሉም እንዲያቅ ከነ picture ከነ ድምፁ ከነ ምኑ ከነ ምኑ ታወጣ ልጥፍ። እንደዛ ካልሆነ የማይቆሙ ነገሮች ስላሉ ማለት ያለበለዚያ ዝም ብለህ ትጠብቃለህ ትንሽ። ላ እንደውም የሚበጨምሩም አሉ።
ግን እሳ ያ ማድረጋቸው ለእናንተ ደረጃን እንጂ የሚጨምርላችሁ አያወርዳችሁም። እናንተ ግን ያንን ነገር መከተል የለባችሁም። ያንን የሚባለውን ነገር መከተል የለባችሁም። ረሱል ዓለይሂ ሰላቱ ወሰላም ተባልኩ ብለው ለራሳቸው ለማብራራት እኮ አላረጉም። لا፣ قل ብቻ ነው የሚላቸው አላሁ ረቡል ዒዛ። قل ቁርአንን ተናገር። فذكر فإن الذكرى وذكر فإن الذكرى تنفع المؤمنين ያለው አላህ ስብሐነሁ ወተዓላ። وذكر بالقرآن من يخاف وعيد አለ ሱረቱል እንትን ላይ ቃህፍ ላይ። وذكر بالقرآن በቁርአን ሰዎችን አስታውስ፣ من يخاف وعيد ነው ያለው አላህ ስብሐነሁ ወተዓላ። በራሕመቱ በእዝነቱ ከቁርአን ሰዎች ያደርገን። ከዛ ምን አለ ስብሐነሁ ወተዓላ? واصبر ታገስ፣ على ما يقولون ስለሚናገሩት እያንዳንዱ ነገር፣ አንድ ነገር አይደለም የሚሉ። واهجرهم ጥላሃቸው ሂድ፣ هجرا جميلا ውብ የሆነ መተው። ተጯጩኸህ አይ እኔ ነኝ ትክክል አንተ አይደለም አንተ እና ላላ ላላ። واهجرهم ጥላቸው ሂድ፣ هجرا جميلا ውብ የሆነን። ሐቅ ነው የምትናገሩት፣ ቁርአንን ነው የምትናገሩት፣ ኸይር ነገር ላይ ናችሁ። ስራ ቦታ ላይ fairness ን አላጎደላችሁም። ከጓደኞቻችሁ ጋር ስራ ቦታ ላይ የምትሰሩ አልበደላችኋቸውም፣ መጥፎ ነገር አላረጋችኋቸውም። እነሱ የሆነ ነገር ተጨቃጨቁ አላለም አላህ ሱብሓነሁ ወተዓላ። ጥላቸው ሂድ። ሒሳብ አላህ ነው የሚያደርገው ስብሓነሁ ወተዓላ። እኛ ራሳችንን ሒሳብ እንድናደርግ ነው የነገረን። واهجرهم ጥላቸው ሂድ፣ هجرا جميلا ጥሎ መሄድን ውብ የሆነን መሄድን። ከዛስ وذرني والمكذبين أولي النعمة ومهلهم قليلا አለ አላህ ስብሓነሁ ወተዓላ። وذرني ተወኝ እኔን አለ። ኒ የሚለው ወደ አላህ ስብሓነሁ ወተዓላ ነው። والمكذبين የካዱትን በቁርአን በሐዲስ በዲን በእስልምና የካዱትን والمكذبين ብሎ አላቆምም አላህ ስብሓነሁ ወተዓላ። أولي النعمة የገንዘብ ባለቤቶች፣ የኒዕማ ባለቤቶች እሱን የያዙ። ለምን leader ኦች ነበሩ እኮ በጣም የሚያስቸግሩት የነበረው ረሱል ዓለይሂ ሰላቱ ወሰላም። أولي النعمة ومهلهم قليلا ጊዜ ይሰጣቸዋለሁ፣ ትንሽ ጊዜ ትንሽ ጊዜ አለ አላህ ስብሓነሁ ወተዓላ። ومهلهم ጊዜ አጭር ጊዜ፣ قليلا ትንሽ ጊዜ። ከዛስ ረሱል ዓለይሂ ሰላቱ ወሰላም ይሄን አያ ሲቀሩ faint ሰርተው ወድቀዋል። ይሄኛውን إن لدينا አለ ስብሓነሁ ወተዓላ፣ እኛ በእርግጥም አለን አዘጋጅተናል። لدينا أنكالا وجحيما። أنكال ማለት chain ነው፣ ማሰሪያ፣ chain ማሰሪያ። وجحيما አልበቃ አለ ደግሞ ማታሰሩ ብቻ ጀሒምን ደግሞ አዘጋጅተናል አለ አላህ ስብሓነሁ ወተዓላ። አላህዬ በራሕመቱ በእዝነቱ እኔንም እናንተንም ይጠብቀን። وطعاما ምግብ ደግሞ አዘጋጅተናል አለ። ለምን أولي النعمة ይበላሉ፣ ይጠጣሉ፣ ስለሌላው ቦታ አይሰጡም። የሰውንም ሐቅ ይበላሉ፣ የባሪያንም ሐቅ ይበላሉ። የሰው ደንታ የላቸውም አይደል? ይበሉ የለ። ከዛ ምን አለ? وطعام ምግብም አላቸው አለ። ذا غصة stuck የሚያደርግ እዚህ ጋር ወደ ታች የማይወርድ ወደ ላይ የማይወጣ ذا غصة وعذابا በዛ አላቆመም ስብሓነሁ ወተዓላ። ቅጣት ደግሞ عذاب أليما አሳማሚ የሆነን ቅጣት አዘጋጅተናል አለ ስብሓነሁ ወተዓላ። እኔንም እናንተንም በራሕመቱ በእዝነቱ ይጠብቀን። اللهم لا تجعلنا منهم يا أرحم الراحمين በራሕመትህ በእዝነትህ። እሺ ከዛ ምን አለ ስብሓነሁ ወተዓላ? ይሄንን አያ ሲቀሩ ያውቋቸዋል። አህለል ቁረይሽን ያውቃሉ። ቤተሰቦቻቸው ዙሪያቸው ላይ ያሉ እዛ ክህደት ላይ ሆነው እሳቸው የሚያሰቃዩ faint ሰርተው ወደቁ። ረሱል ዓለይሂ ሰላቱ ወሰላም ይሄን አያ ሲቀሩ ለምን አላሁ ረቡል ዒዛ የማይታወቀውንም አሳውቋቸዋል ለእሳቸው። እሺ يوم ترجف الأرض የምትርገፈገፍ يوم ያ ቀን ترجف الأرض رجف ማለት አሁን አንድ ነገር ይዛችሁ ጁስ ትር አርጋችሁ ተዝ ያ ረጅፍ ይባላል። يوم ቀን ነው ያ ቀን ترجف الأرض መሬት የምትርገፈገፍበት፣ والجبال ይሄ ጋራም ጠንካራ ብርቱ የሚባለው የሚርገፈገፍበት ስብሓነሁ ወተዓላ። وكانت الجبال كثيبا مهيلا ትሆናለች ደግሞ ይሆናል። ምን جبال ጋራ ዛሬ ምንም ነገር የማይነካው ጋራ ምን ይሆናል? غبار تراب እነዚህ እንትኖች የሉም አሸዋ ጥንንጥ ጥንንጥ ሆነው አንድ ላይ collect የሚደረጉ እንደዛ ይሆናል። وكانت الجبال كثيبا مهيل አንድ ላይ የተያያዙ ትንንሾች ሆነው ማለት ነው። እንደዚህ አሸዋ የምታያቸው የለም مهيل ስብሓነሁ ወተዓላ። إنا እኛ በእርግጥም أرسلنا ልከናል إليكم ወደ እናንተ رسولا መልእክተኛን شاهدا መስካሪ عليكم በእናንተ ላይ كما أرسلنا ልክ እንደላክነው إلى فرعون በፈርዖን ላይ رسولا መልእክተኛ ስብሓነሁ ወተዓላ። በእርግጥም እኛ ልከናል ላለ አላህ ስብሓነሁ ወተዓላ إليكم በእናንተ ላይ رسولا መልእክተኛን። እኔና እናንተ ቁርአን ደርሶናል፣ ሐዲስ ደርሶናል፣ ይሰማል።
كما أرسلنا ልክ እንደላክነው إلى فرعون በፈርዖን ላይ። ለምን ፈርዖንን አመጣ አላህ سبحانه وتعالى? የረሱል ዓለይሂ ሰላቱ ወሰላም ታሪክና የፈርዖን ብዙ ቦታ ላይ የረሱልን ዓለይሂ ሰላቱ ወሰላም አላህ سبحانه وتعالى ሊያበረታም ሲል ያመጣል ፈርዖንን፣ የፈርዖንን ታሪክ ያመጣል። ለምን? ፈርዖን አመፀኛ ነበረ። ሙሳ ዓለይሂ ሰላም በጣም ተሰቃይተዋል። ሙሳ ዓለይሂ ሰላም በህዝቦቻቸው። ከዛ فعصى እምቢ አለ። فرعون الرسول ፊርዓውን መልእክተኛውን እምቢ አለ። فأخذناه ያዝነው፣ أخذا ደገመው سبحانه وتعالى ብርቱ የሆነን አያያዝ وبيلا። ሙሳ ዓለይሂ ሰላም በውሃ ሰምጦ ነው የሞተው አይደል? በውሃ ሰምጦ وبال أمرهم ይላል ሌላ ቦታ ላይ سبحانه وتعالى። ላ እንደዛ dictator የነበረ፣ እንደዛ ያ ሁላ ነገር በስሬ ውሃ ትወርዳለች፣ ከኔ በላይ ማንም የለም፣ ንጉስ ነኝ፣ አዛዥ ነኝ፣ ምንድን ነኝ፣ ምንድን ነኝ። እነዛን ህፃናቶች ሲጨፈጭፍ፣ እነዛን ሴቶች ሲያሰቃይ፣ ወንዶቹን ሲገድል፣ እንደዛ dictator የነበረው እንኳን በውሃ ገርቅ ሆነ ነው የሞተው። الله رب العزة ለዓለም ምን ተአምር እንድትሆን ሬሳህን እናቆየዋለን አለ። ይኸው ሬሳው ተቀምጧል። الناس بتروح تشوف الفرعون نايم هناك، الجنازة حقه. هذا آية من آيات الله سبحانه وتعالى. ማንም ይሄን የሚክድ አለ? ሬሳህን እናስቀምጠዋለን አለ አላህ سبحانه وتعالى። ሬሳው ተቀምጧል። ሱብሓነላህ። እሺ፣ ከዛ ምን አለ سبحانه وتعالى? እሺ፣ فكيف تتقون፣ ታዲያ فكيف እንዴት ነው تتقون የምትጠነቀቁት? إن كفرتم ከካዳችሁ። አሁን የተባለው የተነገራችሁ አለ፣ የተፈጸመ ነገር አለ። ከአሁን በፊት የጠፉት አሉ። ከእንደገና ደግሞ ስለ አኺራ ነገረን አላህ سبحانه وتعالى፣ ስለ ቅያማ ቀን ተናገረ። ከአሁን በፊት ደግሞ እምቢ ብለው አምፀው የጠፉት አሉ። ይሰማችኋል ድምፅ፣ እጃችሁን አሰሩ። ከአሁን በፊት ደግሞ የጠፉት አሉ። እሺ፣ ይህን ሁላ ነገረን አለ አላህ سبحانه وتعالى። فكيف تتقون፣ ታዲያ እንዴት ነው የምትጠነቀቁት? فكيف تتقون إن كفرتم ከካዳችሁ። يوما يجعل الولدان شيبا፣ ያ ቀን يجعل የሚሆንበት الولدان ህፃናቶች ال baby الصغير شيبا ይሄ ፀጉሩ የሚሸብትበት። ሙሳ እንትናን ዒሳ ዓለይሂ ሰላምን አንድ ታሪክ ልንገራችሁ። ዒሳ ዓለይሂ ሰላምን ህዝቦቹ ሄዱና የሞተ ሰው አለ ቀስቅስልን አሉት። ከዛ ቀሰቀሰው ሰውየውን በ الله رب العزة እዝነት። ከዛ ሲቀሰቅሰው ሰውየው ሽበት በሽበት ሆኖ ወጣ። ዒሳ ዓለይሂ ሰላም ጊዜ ማለት ነው። ሽበት በሽበት ሆኖ፣ እንደ አንተ እኮ ስትሞት እንዲህ አልነበርክም፣ ምን ሆነ ነው የሸበትከው አለው። ስለው የቂያማ ቀን የቆመ መስሎኝ ነው አለ። እሺ ከሞትክ ስንት ጊዜ ነው አለው። ልብ ብላችሁ ያዙ። ከሞትኩ በኋላ የገጠመኝ ኸይር ነው አለ። ቀብሬ ሰፊ ነው አለ። ስለ ቀብሩ ሲናገር ማለት ነው። በምን አይነት ሁኔታ ነው قبض روحك፣ ሩሕህ የተያዘበት ሁኔታ በምን አይነት situation ላይ ነበርክ ብሎ ጠየቀው። ሲለው ታምሜ ነበር እና ጓደኞቼ ይዘውኝ ሲወጡ በዛ ሰዓት ነው የሞትኩት አለው። ጥሩ ሁኔታ ላይ ሆኜ ነበር የሄድኩት አለው። ከዛ ልብ ብላችሁ ያዙ። ቀብሬ ሰፊ ነው አለው። ቀብሬ ሰፊ ነው አለው። ከእንደገና ደግሞ በዛ ጋር የምወጣበት ቦታ አለ አለው። ይሄ ዛፍ ውሃ የሚወርድበት ይኸው በርዘኽ እኮ አለ። በርዘኽ ሀያት አለ እኮ፣ የበርዘኽ ሀያት ልክ እንደዚህ እንዳለ ነው ባንሆን በርዘኽ ሀያት እንዳለ ቁርአንም ላይ ተናግሯል። ረሱሉም ዓለይሂ ሰላቱ ወሰላም ተናግረዋል። ከዛ እዛ ቦታ ላይ ሰው አገኘሁ አለ። ምን ያህል ጊዜ ነው ብዬ ስጠይቅ ግማሽ ሰዓት ወይ አንድ ሰዓት ቢሆንህ ነው ተብያለሁ አለ። አሁን እሱ የሚያውቀው ግማሽ ሰዓት ወይ አንድ ሰዓት መሆኑ ነው እዛ ውስጥ ቀብር ከገባ ማለት ነው። ምክንያቱም time ራሱ እኮ ይሄኛው time በዚህ exist እንዲሆን ያደረገው አላህ ነው سبحانه وتعالى። ሰዓትን የፈጠረው አላህ ነው። ከሞት በኋላ ደግሞ ከሞትን በኋላ ስላለው time ደግሞ አላህ ነው የሚያውቀው። ቀብሩ ውስጥ ሰውየው ባለው ሰዓት ምን አይነት time ላይ ነው ያለው፣ እኛ የምንቆጥረው በዚህ ጊዜ ነው ይሄ ሰው የሞተ ብለን አሁን እከሌ ከሞተ ይሄን ያህል አመቱ ነው እያለን እናወራለን። አረ history ም ሲወራ ምንም ሲወራ እዛ በርዘኽ ላይ ግን ያላቸው ህይወት ደግሞ ምን ያህል time ለነሱ ደግሞ time ኣቸው እንዴት እንደሚቆጠር አላህ ብቻ ነው የሚያውቀው سبحانه وتعالى። ومن ورائهم برزخ إلى يوم يبعثون ብሎ የለ እስከሚቀሰቀሱ ድረስ። ልብ ብላችሁ ያዙ። ከዛ ሰውየው አንድ ሰዓት ወይ ግማሽ ሰዓት ነው ብሎ የመለሰው ለዒሳ ዓለይሂ ሰላም። ዒሳ الله رب العزة ን ጠየቀው፣ ምን ያህል ጊዜው ነው ይሄ ሰውዬ ከሞተ? 400,000 ዓመቱ ነው ከሞተ ሰውየው። የአላህ ባሪያ አይደል? አንድ ሰዓት ወይ ግማሽ ሰዓት፣ እሱንም በራሓ እዛ ነው። እዚህ ተዓብን ያየ እዛ ራሓ የለም። እዚህ ተዓብን ዒባዳ ለማድረግ ነፍስን ማሸነፍ መቆንጠጥ 400,000 ዓመቱ ነው ከሞተ ሰውየው። እዛ ግን በርዘኽ ውስጥ ግን ህይወቱ ዓለይሂ ሰላም፣ በርዘኽ ውስጥ ግን ህይወቱ አንድ ሰዓት ግማሽ ሰዓት። ሰዓት የአላህ ነው ስብሓነሁ ወተዓላ።